ናይጄሪያ አሁንም ለሕዝቡ በቂ የኤሌክትሪክ ኃይል አገልግሎት ለማቅረብ እየጣረች ነው። በአፍሪካ በሕዝብ ብዛት በግንባር ቀደምትነት የምትነሳው ምዕራብ አፍሪካዊቱ ሀገር በአብዛኛው በገጠር አካባቢዎች ለሚኖሩ ዜጎቿ በቂ የኤሌክትሪክ ኃይል አገልግሎት እያቀረበች አይደለም። በገጠር አካባቢዎች ከ200 ሚሊዮን በላይ ሰዎች በብሔራዊ የኤሌክትሪክ ኃይል ቋት ላይ ጥገኛ ናቸው። ይህም ዜጎቹ አገልግሎቱ ተቆራርጦ እንዲደርሳቸው አድርጓል። በናይጄሪያ ኢባዳን የግብረ ገብ ትምህርት ቤት መስራች የሆኑት ሙየዲን ራጂ ችግሩ የመማር ማስተማር ሂደቱን እየጎዳ መሆኑን ተናግረዋል። በትምህርት ቤቱ በተለያዩ ጊዜያት የተማሪዎቹ ቁጥር እየጨመረና እየቀነሰ በመጓዝ ላይ ነው። የተማሪዎች ቁጥር የሚቀንስበት አንዱ መንስኤ ተማሪዎች ከብሔራዊ የኤሌክትሪክ ኃይል ቋት ኃይል የሚያገኙ ሌሎች ትምህርት ቤቶችን እየተቀላቀሉ በመሆኑ ነው። ኢቡኖላ አኪኒዋሌ በኢባዳን የአንድ ካፌ ባለቤት ናት። በአራት የካፌ ቅርንጫፎቿ ጄኔሬተሮች የኃይል ምንጫቸውን አግኝተው እንዲንቀሳቀሱ በየወሩ ከ99,400 ብር በላይ እያወጣች ትገኛለች። የኤሌክትሪክ ኃይል አቅርቦት ችግር በናይጄሪያ ብቻ ሳይሆን እንደ ደቡብ አፍሪካ፣ ኢትዮጵያና ሌሎች የአፍሪካ ሀገራትም እየተስተዋለ ይገኛል። ከ OpenData4Africa.org የተገኘው መረጃ እንደሚያመላክተው በአህጉሩ የኤሌክትሪክ ኃይል ማመንጫ ጣቢያዎች ረጅም ዕድሜ ያስቆጠሩና በሂደት የሚደረግላቸው ጥገናም መልካም የሚባል አይደለም። እናም ጣቢያዎችን በየጊዜው በማደስ ብሎም አቅምና ችሎታ ባላቸው ባለሙያዎች ጥገና የማካሄዱ ስራ ማደግ እንዳለበት ይነሳል። ከሰሃራ በታች በሚገኙ የአፍሪካ ሀገራት ከአምስት ሰዎች አንዱ ነው የኤሌክትሪክ ኃይል አገልግሎት ተጠቃሚ። ይህ በዚህ ከቀጠለ እንደ አውሮፓውያን አቆጣጠር በ2050 በዓለም አቀፍ ደረጃ ሕዝብ የኤሌክትሪክ ኃይል አገልግሎት ተጠቃሚ እንዲሆን የተያዘውን ግብ የሚያሟሉት ከ40% በታች የሆኑ የአፍሪካ ሀገራት ናቸው። ሌላው የአፍሪካ ሀገራት ያላቸውን የተፈጥሮ ሀብት አሟጠው መጠቀም ከቻሉ ችግሩ እንደሚፈታ ይጠቆማል። ከፀሐይ፣ ከንፋስ፣ ከእንፋሎትና ከሌሎች የኃይል ምንጮች አህጉሩ ያልተነካ አቅም አለው። በዓለማችን በዘርፉ ከተሰማሩ ትልልቅ ኩባንያዎች ጋር በመስማማት ይህን አቅም ተጠቅሞ የሀገርን ልማትና እድገት ማፋጠን ይቻላል። በሂደት የውስጥ አቅም ለመገንባት የልምድ መቅሰም፣ ትምህርት መውሰድና ቴክኖሎጂ ልውውጥም አስፈላጊነቱ የጎላ ነው።